ሰላም ጤና ይስጥልኝ። እንዴት ናችሁ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ስለመጣችሁ ወደ ዩቲዩብ ቻናሌ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። ስለ ሀሳብ አስተያየታችሁ በጣም ነው የማመሰግነው። በተለይ ሰሞኑ ስላለው ነገር፣ ስለ ኮሮና ቫይረስ ምንም አይነት መረጃ አልሰጥም፣ እናንተ በምትሰሙት ልክ ነው የምሰማው ብዬያችሁ ነበረ። ዛሬ ምንም የተቀየረ ነገር የለም። ነገር ግን ሁለት ነገሮችን በጣም ደስ ያለኝና በጣም የከፋኝ ነገር እናንተ ብታውቋቸው የምር በዚህ ሰዓት ይጠቅሟቸዋል ያልኳቸውን ነገሮች ነው ይዤላችሁ የመጣሁት። ከዛ በፊት ግን አንድ ነገር ማለት እፈልጋለሁኝ። አስታውሳለሁኝ ከወራት በፊት ነው፣ መቼ ላይ እርግጠኛ አይደለሁም፣ ግን ብቻ ከወራት በፊት ነው ልክ የኮሮና ቫይረስ በቻይና እንደተጀመረ አቤል ብርሃኑ የወይኗ ልጅ በዩቲዩብ ቻናሉ ያስተላልፍ ነበረ ስለዛ በሽታ፣ ሀገራችንን መጠንቀቅ እንዳለባት፣ ስለ ዓለም ያለውን ሁኔታ እና ምን ጉድ ምን መዓት አመጣብን ነበር ያላችሁት። እሱ ዜናውን ነው እንጂ ያቀረበው ለእናንተ፣ እንደ አንድ ሰው ስታስቡት ዜናውን ነው እንጂ ለእናንተ ያቀረበው፣ እሱ create ያደረገው በሽታ አይደለም። ገብታችኋል አባባሌ? ስለዚህ መረጃ አትናቁ። በቃ አንድ ችግራችን የሆነ ሰዎች የሆነ ነገር መልእክት ሲያስተላልፍ ኦ ለራስህ ጥቅም ነው። ይሄ open mind እናድርገው። ካልተስማማን ስለዛ መረጃ ኦ ይሄ መረጃ X ነው ignore አድርጉት። ግን እንደዚህ ልብ የሚሰብር ነገር አስተያየት አትስጡ። አሮ ነው እኔ አነበው ነበረ ከታች ያለውን እና ኦ በምን መልኩ እንጠንቀቅ፣ በምን መልኩ ሀገራችን እንዳይገባ፣ በምን መልኩ ራሳችንን እንዳንያዝ፣ በምን ይተላለፋል የሚለውን አልነበረም መጠየቅ። ብዙ comment ላይ ያየሁት ምን መዓት አመጣብን የሚል ነበረ comment ላይ ያየሁት። ስለዚህ ባካችሁ ሰው መልእክት ሊያስተላልፍ ሲወጣ ሰው የሆነ ነገር ካልጠቀማችሁ just ignore, unlike አድርጋችሁ ውጡ። ነገር ግን መረጃ ምንም አይናቅም። መረጃ መስማት መልካም ነው። Especially በዚህ ዘመን መረጃዎችን በተለይ ለዚህ በሽታ መረጃዎችን በመስማት በማዳመጥ ነው መዳን የምንችለው ከአምላክ ቀጥሎ ማለት ነው። እውነት ነው፣ ሁሉም ሃይማኖት አለው። ሃይማኖቱም ያድነው ነገር ነው፣ ሁሉም ሰው ያውቀዋል። ነገር ግን እያወቅን ገደል ራሳችንን እየከተትን ፈጣሪ አውጣኝ ማለት ለእኔ fair ነው ብዬ አላስብም። ስለዚህ መረጃ አትናቁ። ካልጠቀማችሁ no አልጠቀመኝም ብላችሁ ውጡ። ግን እንደ እህት በይ ካላችሁ መረጃ አትናቁ። መዓት አይደለም በቃ መዓትም ብትሉትም ደግሞ በራሳችን ጥፋት ነው የመጣው። ወንድና ወንድ እየተጋባ፣ እናትና ልጅ እየተካሰሰ፣ እየተገዳደለ፣ ወንድም ወንድሙን እየገደለ ስንት ጉድ በምንሰማበት ዘመን ይሄ መዓት ባይመጣስ ብላችሁ ታስባላችሁ? ይሄ እኮ ለእኛ ሲያንሰን ነው። እንደዛ ብዬ ነው የማስበው። እግዚአብሔርንም ቀና ብለን ማየት አለብን። አንዷ ጓደኛዬ ኖህ እንኳ መስኮቱን ሲሰራው ወደ ላይ ነበር እንደዚህ ብላ የሆነ ደስ የሚል የመጽሐፍ ቅዱስ ትምህርት ሰጥታኝ ነበር እና እውነት ነው። አንዳንድ ጊዜም ወደ ሰማይ ማየት ይኖርብናል። ስለዚህ ወደ ሰማይ ማየት ጊዜያችን ነው ብዬ አስባለሁ። ስለዚህ በሽታ አታውሩ የምትሉ፣ ስለዚህ በሽታ በቃ አምላክ ያውቃል ብላችሁ ignore ላረጋችሁ፣ በጣምም scare ላረጋችሁ just be careful፣ ያንን ነው ማለት የምፈልገው። ጸሎት አንደኛ መድኃኒት ነው፣ እምነታችን መድኃኒት ነው። ነገር ግን መጠንቀቅ ባለብን መልኩ እንጠንቀቅ፣ መረጃዎችን ደግሞ እንስማ። ስለዚህ ዛሬ እኔ ሁለት ነገሮች ልነግራችሁ ነው የመጣሁት። ደስ ያለኝና በጣም የከፋኝ ጉዳይ ነው። ሁለት ነገሮች ናቸው። አንደኛው አንዲት እህቴ አረብ ሀገር የምትኖር እህቴ ለቅዳሜ ጠዋት፣ አርብ ማለት ነው፣ አርብ message አድርጋልኝ ነበር በኢንስታግራም መሲ.ሞላ በሚለው፣ አሰሪዬ ታሟል፣ ሳምንት አለፈው ከታመመ እና እኔ ግን በጭንቀት ሞትኩኝ። ሴቷ ሚስቲቱ አሁን እያገገመ ነው don't worry ትለኛለች። ልጆቹ አሉ፣ እሱ ራሱን አግልሎ ነው የተቀመጠው። እኔ በጭንቀት ልሞት ነው አለችኝ። ግን ምንም ንክኪ እንደሌላቸው even ትሰማዋለች እንጂ መተላለፊያ መንገዱን ከዛ ቀድማ በጭንቀት ልትሞት እንደሆነች ነው የነገረችኝ የነበረው። እና ያለውን ሁኔታ ለፖሊስ መደወል አለባት፣ ምን ማድረግ አለባት፣ እንዴት ነው ያለውን ሁኔታ የሚለውን ያን ያክል ስለዛ ቦታ አላቅም፣ ብዙ መረጃ አልነበረኝም። ስለዚህ ያደረኩት ምንድን ነው?
የሚያውቁ ሰዎችን አማክሬ አንዲት ኤልሳ የምትባል እህት በፌስቡክ አገናኙኝና ለእሷ ነው አሳልፌ የሰጧት። ከእሷ ጋር አውርተው ወደ እኔ መልሳ ደውላልኝ ነበረ። መውጣት እንደማትችል በዚህ ሰዓት ያላት የወረቀት ሁኔታ መሰለኝ። ስለዚህ ደግሞ ወደ ፖሊስና ወደ ፖሊስ ጣቢያ ወደ እስር ቤት እንደሚያስወረውራት፣ ስለዚህ እዛው አርፋ እንድትቀመጥ እንደተነጋገሩና ጥንቃቄ እንድታደርግ አድርጋ ያንን close አድርገውት ነበረ። ዛሬ ጠዋት ደስ በሚለው ሁኔታ ደውላልኝ ነበረ። ግን መጀመሪያ እኔ ተኝቼ ስለነበረ እንትን አላልኳትም፣ respond አላደረኳትም። Message ልካልኛለች፣ record message። በጣም ነው የማመሰግነው። አሁን አሰሪዬ በጣም በጥሩ ሁኔታ ይገኛል፣ ደህና ነው። ምርመራ አድርጓል። አሁን nearly በቃ በጣም በጣም ተሽሎታል። እና ወዲያውኑ በጭንቀት ምንም መረጃ ሳይኖረኝ በምን እንደሚተላለፍ፣ ከተጠነቀቀች ምንም እንደማትሆን መረጃው ሳይኖረኝ ወጥቼ ቢሆን ኖሮ የኔ መጨረሻ እስር ቤት ነበር የሚሆነው ባለኝ በወረቀት ሁኔታ። ስለዚህ thank you so much የሚል record አስቀምጣልኛለች። ስለዚህ ባካችሁ በቃ ሰውን ከመናቅ፣ ከማጣጣል፣ ሰውን ከመዘርጠጥ፣ መዘርጠጥ እኔ ስልጣኔ አይመስለኝም። እውነት ለመናገር በየትኛው ሰፈር ሰው መዘርጠጥ ስልጣኔ እንደሆነ ግልጽ አይደለም። ስለዚህ የሚጠቅማችሁን መረጃ ውሰዱ፣ ማይጠቅማችሁንም ተውት። በቃ ምን ነው መረጃ ብሎ ሰው መረጃ አለኝ ስሙ ሲላችሁና እንትና ከእንትና ጋር ተጋጨች፣ እንትና እንደዚህ አለች፣ እንትና ሲላችሁ ለምን ወደዛ እንትን ትላላችሁ ትሄዳላችሁ? የሚያስፈልጋችሁን ራሳችሁን save የሚያደርገውን ነገር ወደ መረጃ ሂዱ። እኔ አቤል ብርሃኑን በጣም ነው የምወደው፣ ስለማውቀው አይደለም፣ ትክክለኛ መረጃውን ስለሚሰጥ ነው። ስለዚህ እንደዚህ አይነት መረጃ የሚሰጡ እና አሹካ በስርዓቱ upload እያደረገ ነው። I mean ሁኔታውን እየተናገረ ነው ያለው። ስለዚህ እንደዚህ የሚያደርጉ ልጆችን እናበረታታቸው። መረጃ ለራሳችንም ጥቅም ነው። Of course እነሱ የሆነ ሰው የሆነ ነገር ሲሰራ ክፍያ ያገኝ አይባልም። ነገር ግን ክፍያ ቢያገኝ ደግሞ በሰራበት ነው። ስለዚህ አትናቁ please ለማለት እወዳለሁ። ቀጣዩ በጣም ያሳዘነኝ ነገር ምንድን ነው? እናቴ ትንሽ ታማ ነበረ። ኮሮና አይደለም፣ ትንሽ ታማ ነበረ። የታመመችበት ምክንያት ደግሞ ያልሆነ መድኃኒት፣ ከበሽታ ውጭ ያልሆነ መድኃኒት ሰጥተዋት ነበር የታመመችው። የሚያክማት የነበረው constantly ያክማት የነበረው፣ በተከታታይ ያክማት የነበረው ዶክተር የለም ነበር እና በሌላ ዶክተር ነው የታየችው እና ማይሆን መድኃኒት ሰጥቷት በጣም ችግር ላይ ወድቃ ነበረ። ስለዚህ እንዲህ በምትሆን ሀገር እንዴት አትጠንቀቁ ብላችሁ message ታደርጋላችሁ? Don't worry፣ እግዚአብሔርን ፍሩ። እግዚአብሔር የማይፈራ የለም፣ ማህተብ የሌለው የለም። ነገር ግን ዋናው point ራሳችንን መጠበቅ። አሁን እጃችንን መጥቶ ፈጣሪ አይታጠብልንም። ገብቷችኋል አይደለም? እንደዛ ያሉን ነገር ተጠንቅቀን ቤተክርስቲያንም ስንሄድ፣ ጸሎትም ስንጸልይ፣ I mean ቅዳሴም ስንሄድ just be careful፣ ተጠንቅቀን እንሄድ። በሌላ በሽታ የታመመው ሰው እዚህ እየተጎዳ ነው። ማግኘት ያለበትን እንክብካቤ እያገኘ አይደለም። ስንት የሐኪም ቀጠሮች ናቸው እየተሰረዙ ያሉት። ያ ማለት ደግሞ በዚህ በአዲሱ በሽታ ነው። ስለዚህ ሐኪሞቻችንንም መርዳት ባለን መልኩ እንርዳቸው። እነሱም stress ውስጥ ናቸው። እያያችሁት ከሆነ ትናንትና አንድ ቪዲዮ አይቼ ነበረ፣ ብሬክስ የለቀቁኝ የሕክምና ባለሙያ ናት የተያዘችው የታመመችው ሰው ለማገዝ ስትል። ስለዚህ በእናቴ ውስጥ እግዚአብሔር ረድቶን ደህና ሆነች፣ ተመለሰች። በዚህ በሕክምና እጥረት ውስጥ ኢትዮጵያ ውስጥ አሁን already ገብቷል። እየተስፋፋ ከሆነ እንዴት ነው የምናደርገው? ስለዚህ ሰው ወጥቶ ስለ ኮሮና ቫይረስ እንደዚህ ማድረግ አለብን ሲላችሁ ምንድን ነው የምታወሩት? ምንድን ነው የምትቀባጥሩት? መዓት አታምጡ። እንደዛ አይባልም። የሚጠቅመንን ለመውሰድ እንሞክር please። የሆነ ሰው ቪዲዮ post ሲያደርግ ሳታዩ unlike የምታደርጉ ልጆች አላችሁ። እኔ ግራ ነው የሚገባኝ፣ ለእኔ አይደለም ለሌሎቹም እና ስለዚህ የሚጠቅም መረጃ የሚሰጡትን support እናድርጋቸው። Well done፣ እንደዚህ አይነት ጥሩ ነገር share አድርጉን። የሚያወሩ የሚሳደቡ ስንት support እያደረግናቸው ነው። ግን እንደዛ ባለማድረግ ራሳችን እንከላከል። ስለዚህ ቢከፋኝም ግን ሰላም ስለሆነች እናቴ ደስ ብሎኛል። ስለዚህ እህታችንም ደግሞ ከጭንቀቷ አንዴ በሽታው የታመመ እንኳን በአንድ ቤት ውስጥ የኖራችሁ በሽታው የታመመ ሰው እንኳን ወደ እናንተ አይደለም በኔ road መጣ ብለን ነው የምንጨነቀው። ስለዚህ ከዛም ጭንቀቷ ስለገላገላት እግዚአብሔር አምላክ የተመሰገነ ይሁን። ከዛ በተጨማሪ ደግሞ ባለፈውም ጠቅሼዋለሁ፣ እየጠየቅኩም ነው ሰው ስለ ጎዳና ተዳዳሪዎች ምን ታሰበ። ከዛ በተጨማሪ የኔ ሀሳብ ያንቺ ሀሳብ ብላችሁ ብትጠይቁኝ የኔ ሀሳብ የምለው ነገር በጎዳና ተዳዳሪዎች ላይ አንደኛ ትምህርት ተዘግቷል። ስለዚህ ትምህርት ቤት የነበሩ የመንግስት ትምህርት ቤቶችን ለምን ለማደሪያ ርቀታቸውን ጠብቀው ግንኙነትን፣ I mean እነዚህ ቅርበታቸውን ጠብቀው እንዲኖሩ ለጊዜው እንኳ አይደረግም የሚል ሀሳብ አለን። እናንተስ ሀሳባችሁ ምንድን ነው? Comment ላይ ያስቀምጡ። ስለዚህ ለኢትዮጵያውያኖች ደግሞ ማስተላለፍ የምፈልገው፣ አጋጣሚ አንድ ሰውም ቢሆን ሊሆን ይችላል የሚያይ፣ ምንድነው ማስተላለፍ የምፈልገው? Just be careful። የእኛ culture በጣም close ነው። ብዙ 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 ተነግሮ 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 ሰልፍ እንኳን ሲሰለፉ እንደዚህ ብለው ነው። ባስ ውስጥ፣ train ውስጥ እህቴ እየነገረች ነበረ። እናቴ ታማ እንዳልኳችሁ ወደ ክፍለ ሀገር እየሄደች ነበር እና በቃ እምቅ ብለን ነው ሄድነው አለች እና በጣም ነው የሚያሳዝነው። ስለዚህ እዚህ ያለን ሰዎች ለራሳችን በየራሳችን መኪና እየተንቀሳቀስን እዛ በ bus በ train የሚሄድ ሰው እንዴት ነው don't worry, just pray የምትሉት? ጸሎት ይሄ must ነው፣ ግዴታ መሆን ያለበት ነው። ነገር ግን don't worry አትበሉ፣ በቃ የኔ ጥያቄ አትጨነቁ አትበሉ። እንዴ መጠንቀቅ ተጠንቀቁ የሚለውን ነው ማስፋፋት ያለብን። ደግሞ እጅ መታጠብ ብቻ መላ አይደለም። ይሄንን መናገር ፈልጋለሁ። እጅ መታጠብ፣ እጅ መታጠብ፣ እጅ ሲያስታጥቡ እንኳ የቤተሰብ ጨዋታ እያየሁ ነበረ። እጁን ሲያስታጥበው እንደዚህ አፍ ለአፍ ገጥመው ነበር ሲያስታጥበው የነበረው። ምንድን ነው፣ ምንድን ነው፣ ምንድን ነው፣ ምንድን ነው ለውጡ? አፍ ለአፍ ተጋጥሞ እጅ መታጠቡ እዚህ ሲያስነጥሱ ሲያወራ ይሄ የሚወጣው እንትኖች አሉ። በዛ ነው እኮ አንደኛው ነጥብ። ስለዚህ ካላወቅን መረጃ ለመስጠት፣ የምናቅም ደግሞ በስርዓቱ መረጃውን ማስተላለፍ፣ ካልሆነም ደግሞ ዝም ማለት፣ ለጤና ባለሙያዎች እድል መስጠት። ትንሽ ስሜታዊ ሆንኩ መሰለኝ። አመሰግናለሁኝ። ወዳችኋለሁኝ። ሰላም ያገናኙ። Bye bye።